ሰላም ጤና ይስጥልን። የኢዜአ ዩቲዩብ ቻናል ተከታታዮች፣ የነሐሴ 26 ቀን 2014 ዓ.ም አበይት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አንዱን ሰው ሽፈራው ነኝ። አብራችሁ ቆዩ። መንግስት የኢትዮጵያን ሕልውና፣ ሉዓላዊነትና የግዛት አንድነት ለማስጠበቅ ሁሉንም አማራጭ ይጠቀማል ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን አስታወቁ። አቶ ደመቀ መኮንን ተቀማጭነታቸውን አዲስ አበባ ላደረጉ የዲፕሎማቲክ ማህበረሰብና የዓለም አቀፍ ድርጅት መሪዎች በወቅታዊ ሁኔታዎች ዙሪያ ማብራሪያ ሰጥተዋል። መንግስት በኢትዮጵያ ዘላቂ ሰላምን ለማስፈን ሲባል የተናጠል ተኩስ አቁም ውሳኔ ወስኖ ለሰላም አማራጮች ቢተጋም አሸባሪው ህወሓት ለሌላ ዙር ጦርነት ሲዘጋጅ ነበር ብለዋል። የኢትዮጵያ መንግስት ያስቀመጠውን የሰላም አማራጭ ወደ ጎን በመተው ነሐሴ 18 በራያ ቆቦ የከፈተውን ጥቃት ከሰሞኑም በዋግምራ፣ በወልቃይትና በሱዳን ድንበር በኩል እያስፋፋ መሆኑን አብራርተዋል። በዚህም መንግስት የዜጎችን ደህንነት፣ የኢትዮጵያን ሉዓላዊነትና የግዛት አንድነት ለማስጠበቅ ሲል ሁሉንም አማራጮች ይጠቀማል ብለዋል። መንግስት የኢትዮጵያን ሉዓላዊነትና ደህንነት የማስጠበቅ ኃላፊነት ቢኖረውም በአፍሪካ ህብረት መሪነት ለሚደረገው የሰላም አማራጭ በሩ ክፍት ነው ሲሉ ገልጸዋል። የዓለም አቀፉ ማህበረሰብም በአሸባሪው ቡድን ሀሰተኛ ፕሮፓጋንዳ ላይ ሚዛናዊ አረዳድ ይዞ ጫና እንዲያደርግ ጠይቀዋል። የተጀመረው የሰላም ሂደት እንዲቀጥል የኢትዮጵያ የሃይማኖት ተቋማት ጉባኤ ጥሪ አቀረበ። የጉባኤው የበላይ ጠባቂ አባቶች የሰላም ቅድመ ሁኔታው ሰላም ብቻ ነው በሚል መሪ ሀሳብ በወቅታዊ የሀገሪቱ ሁኔታና አዲስ ዓመትን ምክንያት በማድረግ መግለጫ ሰጥተዋል። በመግለጫቸውም የተጀመረው ጦርነት አብቅቶ የሰላም ውይይት ሂደት እንዲቀጥል ጠይቀዋል። በተለይም በትግራይ ክልል የሚገኙ የሃይማኖት አባቶችና መሪዎች ህወሓት ወደ ሰላማዊ ውይይት እንዲመለስ በመምከርና በመገሰጽ አባታዊና መንፈሳዊ ኃላፊነታቸውን ሊወጡ ይገባቸዋል ነው ያሉት። የጉባኤው የበላይ ጠባቂ አባቶች ህወሓት ታዳጊ ህጻናትን ለወታደራዊ ዘመቻ ማሰለፉ ኢሰብአዊና የጦር ወንጀል ነው ሲሉ አውግዘዋል። የህወሓት እርዳታን ለወታደራዊ ዓላማ የመጠቀም አደገኛ አካሄድ ፍጹም ተቀባይነት የሌለው ድርጊት ነው ሲሉ የአሜሪካ ሴኔት የደህንነት ጉዳዮች ሰብሳቢ ማርክ ዋርነር ገለጹ። የኢትዮጵያ መንግስት ለሰላም አማራጭ ያቋቋመው ቡድን እንዲሁም በሰብአዊ ተኩስ አቁም አማካኝነት ተስፋ ሰጪ ለውጦች መታየታቸውና የሰብአዊ እርዳታ ተደራሽነት ከፍተኛ ለውጥ መታየቱንም ማርክ ዋርነር በትዊተር ገጻቸው ላይ አስፍረዋል። ይሁንና በቅርቡ የተጀመረው ዳግም ግጭት እጅጉን እንዳሳሰባቸው አበክረዋል። በዚህ ረገድ ህወሓት ነዳጅ በመዝረፍ እርዳታን ለወታደራዊ ዓላማ የመጠቀም አካሄድ አደገኛና ተቀባይነት የሌለው ድርጊት ነው ብለዋል። በአስቸጋሪ ሁኔታ ለሚገኙ ዜጎች እርዳታና መሰረታዊ አገልግሎቶች እንዳይደርሳቸው የማገድ ወይም የማስተጓጎል የትኛውም አይነት ድርጊት ተቀባይነት እንደሌለውም አመላክተዋል። የህወሓት እርዳታን ለወታደራዊ ዓላማ የመጠቀም አደገኛ አካሄድ ፍጹም ተቀባይነት የሌለው ድርጊት ነው ሲሉ የአሜሪካ ሴኔት የደህንነት ጉዳዮች ሰብሳቢ ማርክ ዋርነር ገለጹ። የኢትዮጵያ መንግስት ለሰላም አማራጭ ያቋቋመው ቡድን እንዲሁም በሰብአዊ ተኩስ አቁም አማካኝነት ተስፋ ሰጪ ለውጦች መታየታቸውና የሰብአዊ እርዳታ ተደራሽነት ከፍተኛ ለውጥ መታየቱንም ማርክ ዋርነር በትዊተር ገጻቸው ላይ አስፍረዋል። ይሁንና በቅርቡ የተጀመረው ዳግም ግጭት እጅጉን እንዳሳሰባቸው አበክረዋል። በዚህ ረገድ ህወሓት ነዳጅ በመዝረፍ እርዳታን ለወታደራዊ ዓላማ የመጠቀም አካሄድ አደገኛና ተቀባይነት የሌለው ድርጊት ነው ብለዋል። በአስቸጋሪ ሁኔታ ለሚገኙ ዜጎች እርዳታና መሰረታዊ አገልግሎቶች እንዳይደርሳቸው የማገድ ወይም የማስተጓጎል የትኛውም አይነት ድርጊት ተቀባይነት እንደሌለውም አመላክተዋል። ለተፈናቀሉ ዜጎች የገቢ ማሰባሰቢያ መርሃ ግብር የፊታችን ቅዳሜ በዋሽንግተን ዲሲ እንደሚካሄድ ተገለጸ። መርሃ ግብሩ ወገን ለወገን በሚል መሪ ሀሳብ በአሜሪካ የኢትዮጵያ ኤምባሲ መሰብሰቢያ አዳራሽ ነው የሚከናወነው። ከዝግጅቱ የሚሰበሰበው ገንዘብ ለተፈናቀሉ ዜጎችና በተለያዩ ምክንያቶች በአስቸጋሪ ሁኔታ ውስጥ ለሚገኙ ወገኖች ማቋቋሚያ እንደሚውልም ዓለም አቀፍ የኢትዮጵያ ዳያስፖራ የተግባር ቡድን ለኢዜአ በላከው መግለጫ አስታውቋል። በመርሃ ግብሩ ላይ በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ፣ በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ፣ ጋዜጠኛ ሄርሜላ አረጋዊና ሌሎች ጥሪ የተደረገላቸው እንግዶች ይገኛሉ ተብሎ ይጠበቃል። ከ2 ሳምንት ገደማ በፊት በአሜሪካ ዋሽንግተን ዲሲ በአንድ ምሽት በተካሄደ የገቢ ማሰባሰቢያ መርሃ ግብር ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሚውል ከ70 ሺህ ዶላር በላይ መሰብሰቡ የሚታወስ ነው። በተያያዘ ዜና አሸባሪው ህወሓት ዳግም የከፈተውን ጦርነት የሚያወግዝ ሰላማዊ ሰልፍ በዋሽንግተን ዲሲ ሊካሄድ መሆኑ ተገልጿል። ሰልፉ በአገር ህልውናና አንድነት አንደራደርም በሚል መሪ ሀሳብ ማክሰኞ ጳጉሜ 1 ቀን 2014 ዓ.ም የአሜሪካ የውጭ ጉዳይ መስሪያ ቤት ፊት ለፊት እንደሚካሄድ ኢዜአ ከሰላምና አንድነት ለኢትዮጵያ ግብረ ኃይል ያገኘው መረጃ ያመለክታል። ሰልፉ በአሸባሪው ህወሓት ዳግም የተከፈተውን ጦርነት ለማውገዝና የአገርን ህልውና ለማስጠበቅ እየተሳተፉ ላሉ ለአገር መከላከያ ሰራዊት፣ ለጸጥታ ኃይሎችና ዜጎች ድጋፍና አጋርነትን የመግለጽ ዓላማ እንዳለው ተጠቁሟል። በመጪው ጥቅምት ወር በዱባይ በሚካሄደው በዓለም አቀፉ የቴክኖሎጂ አውደ ርዕይ በ business outsourcing ስራ የተሰማሩ አምስት የኢትዮጵያ ኩባንያዎች እንደሚሳተፉ የኢኖቬሽንና ቴክኖሎጂ ሚኒስቴር አስታወቀ። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ሁሪያ አሊ በመጪው ጥቅምት ወር በዱባይ በሚካሄደው የጂአይቴክስ ግሎባል ኮንፈረንስ ላይ ከሚሳተፉ ኩባንያዎች ጋር ተወያይተዋል። በዱባይ በሚካሄደው የጂአይቴክስ ግሎባል ኩባንያ የሚሳተፉት ኩባንያዎች አፍሪኮም ቴክኖሎጂዎች፣ ኤክስለረንት ቴክኖሎጂ ሶሉሽንስ፣ አይ ኔትወርክ ሶሉሽንስ፣ ኦርቢት ሄልዝ ሶሉሽንስ እና R&D ግሩፕ ናቸው። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ሁሪያ አሊ በውይይቱ ላይ ኩባንያዎቹ የሚሳተፉት ራሳቸውን ለማስተዋወቅ ብቻ ሳይሆን ኢትዮጵያ በዘርፉ ያላትን እምቅ አቅም ለሌሎች ለማስተዋወቅ መሆኑን ተገንዝበው ተገቢውን ዝግጅት ማድረግ እንዳለባቸው አስገንዝበዋል። በአውደ ርዕዩ ከ100,000 በላይ ዓለም አቀፍ ጎብኚዎች፣ ከ4000 በላይ የቴክኖሎጂ መሪዎችና 170 ሀገራት እንደሚሳተፉ የሚኒስቴሩ መረጃ ጠቁሟል። በሩሲያ አስተናጋጅነት የሚካሄደው ግዙፉ ቮስቶክ 2022 የጦር ልምምድ በዛሬው ዕለት በምስራቅ ሩሲያ ግዛት በይፋ መከፈቱን ሩሲያን ቱዴይ ዘግቧል። ይህ ቮስቶክ 2022 የሚል መጠሪያ የተሰጠው ወታደራዊ ልምምድ ለ7 ቀናት በሩቅ ምስራቅ ሩሲያና በጃፓን ባህር ላይ የሚካሄድ መሆኑ ተነግሯል። በዚህ ወታደራዊ ልምምድ ላይ አዘጋጇ ሩሲያን ጨምሮ ቻይና፣ ቤላሩስ፣ ታጂኪስታን፣ ህንድና ሞንጎሊያን ጨምሮ በድምሩ 14 ሀገራት ይሳተፋሉ ተብሏል። ከሀገራቱ የተውጣጡ 50 ሺህ ወታደሮች በልምምድ ላይ የሚሳተፉ ሲሆን ከ5000 በላይ የተለያዩ አይነት የጦር መሳሪያዎች ጥቅም ላይ ይውላሉ ነው የተባለው።